የት ሆነሽ ነው አንቺ? የመንገድ ድምፅ ነው የሚሰማው? ቅዱስ የት ሆናችሁ እንዴ? በዚህ ሰዓት? እሺ በጊዜ ግን
የት ናት?
ከቅዱስ ጋር እየጠጡ ነው።
እሱ ጋር ከሆነችስ መልካም። ደግሞ እንደ ባለፈው ሌላ ጦስ እንዳታመጣብን ብዬ። አትመጣም?
ኒና ትመጣለች። በቃ አንቺ ግቢና ተኝ።
እኔ እኮ ብቻዬን መተኛት እፈራለሁ። እና ምን ይሁንልሽ? ወይ እስክትመጣ ነው እዚህ ልጠብቃት? እንግዲህ እሱ ያንቺ ምርጫ ነው። እኔ እንቅልፌ መጥቷል። ልግባና ልተኛ።
በቃ እሺ፣ ደህና ደሪ።
ወይ ኒና፣ ምን ሆና ነው ግን እንደዚህ የቆየችው? ብቻ መሆኑን ሲጨንቅ። ወይ ጨበሪት አትመጣም ማለት ነው።
ግባ።
ግባ።
እኔ እኮ መጥረቢያ ይዘሽ የጠበቅሽ ይመስለኛል። ምን ሆነሽ ነው ያኮረፍሽው? እንደዚህ ሆነሽ ምን ትይኛለሽ እንዴ?
ክብሩ፣ እኔ እኮ ሁሉም ነገሬን ግልጽ አድርጌ ነው የምነግርህ። አንተ ግን ምንም ነገር አትነግረኝም።
የደበኩሽ ነገር የለም እኮ ሰኒ።
እሱን እኮ አይቶ
የቅድሙ ከሆነ የሰው ታሪክ ነው፣ የሰው ታሪክ ስለሆነ ነው።
አወራር ግን የሰው አይመስልም።
ሰኒ አታምኚኝም እንዴ?
ክብሩ፣ እኔ ውሸታምና ድብቅ ሰው እንደማልወድ ታውቃለህ።
እኔም እኮ ምንም ነገር እየደበኩሽ አይደለም። በእኔ ህይወት ያለ ነገር ምንም ነገር ደብቄሽ አላውቅም ሰኒ።
እሺ እንደዛ ብለህ አረጋጋኝ።
አንቺማ የኔ ሌላ ነገር አስበሽ ነበር አይደል?
አዎ፣ ግን ሰው ቀርቤ መለየት እንደምፈራ ታውቃለህ።
ሰኒ፣ እኔም አንቺን ማጣት ለእኔ ከባድ ቅጣት እንደሆነ እንድታውቂልኝ እፈልጋለሁ።
እሺ አደራ ግን የእህቷን ታሪክ ደገመችው እንዳታስብለኝ።
በፍጹም በፍጹም አትደግሚያትም።
ምን እየሆንሽ ነው?
ሞተሬን እያቀዘቀዝኩ።
የሞተር?
ጽዬ ተቃጠልኩ፣ ነደድኩ እኮ ተቃጠልኩልሽ እንዴ።
ልክ ማወቅ እኮ ታላቅ ችሎታ ነው። አንቺ ያገኘው ብለሽ ገልብጠሽ ገልብጠሽ አሁን ተቃጠልኩኝ ትያለሽ።
ኧረ እሱስ ከዚህ በላይ የሚችል ነበር። አሁን ግን ረስቶት ደርቆ ቆይቶ ነው መሰለኝ አመመኝ።
ምኑን ነው የረሳው?
ኧረ ተይኝ እስኪ ጽዬ፣ ከፍ ዝቅ ስል ነው ያደርኩት።
እሺ በቃ ሂጂ ሳሎን፣ አሁን ተልባ ፍትፍት እሰራልሻለሁ።
ውይ እንደው ለነፍስሽ ሆኖልሻል።
ጭራሽ ደግሞ ሰክሮ ባደረ ሰው ልጽደቅ?
ያው ነው እርዳታ ለሚያስፈልገው ሰው እርዱ ይላል። ስለዚህ እኔን ረዳሽ ማለት ጸደቅሽ ማለት ነው።
አያልቅባት። በይ አሁን ሂጂ፣ እኔ ቁርስ ልስራበት።
እንዴ ያኔስ ፍትፍት?
እሱ ከባሌ ቁርስ በኋላ ይሰራልሻል።
ኧረ ነው እኔ እዚህ ጋር የሞትና የሽረት ትግል ውስጥ ሆኜ አንቺ ስለ ባልሽ ታወሪያለሽ?
እንዴ ባል እኮ ከምንም በላይ ነው።
እሱ ለአንቺ ነው።
አይ ይሄ ነገር ለእኔ ብቻ ሳይሆን ለሁሉም ባሏን ለምትወድ ቤቷን ለምታከብር ሴት በሙሉ ነው።
መስሎሽ ነው?
እንዴት እንዴ? ቆይ አንቺ እኮ አሁን ብታገቢ እንደዚህ ነው የሚሆነው።
እንደው አይበለውና ባገባ ራሱ።
አይበለውና ስትይ የማግባት ዓላማ የለሽም እንዴ?
አይዚ አሁን እኔ ላዳር እንጂ ለትዳር ምን
እንደዛማ አትበይ።
የሌለኝን ነገር ጭንቅላት ውስጥ ቀብሬ እየኖርኩበት ባለ ሰዓት አሁን እኔን ታስታውሽኛለሽ?
በፍጹም እኔ እንደዛ አስቤ አልነበረም።
ተይው በቃ።
ኒና፣ እውነት አንቺ እንዳሰብሽው አስቤ አይደለም።
አይዚ እሱ ማውቀሽ የተናገርሽ እንዳልሆነ አውቃለሁ። ግን በቃ እንደዚሁ ስስቅ ስጫወት ምንም የሌለብኝ የሚመስላችሁ። ለዛ ነው እኔ ቶሎ ሆድ የሚብሰው።
እሺ ይቅርታ።
አረ በፈጠረሽ እንዴ እኔ እንዳ